بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم على النبي الكريم وعلى آله وأصحابه، أما بعد። ክቡራትና ክቡራን ተመልካቾቼ እንደምን አላችሁ? እንደምን ሰነበታችሁ? አደም መሐመድ እባላለሁኝ። የ Islamic finance ባለሙያና አሰልጣኝ ነኝ። የአዮፊ ባልደረባ ነኝ። እንደዚሁም የዘምዘም ባንክ ሸሪዓ አማካሪ ነኝ። ከአሁን በፊት እንደምታስታውሱት Islamic finance በሚል አርዕስት Islamic banking ን ጨምሮ እንዲሁም Islamic economics ን ጨምሮ የተለያዩ ሀሳቦችን ወደ እናንተ ሳደርስ ቆይቼ ነበረ። በመሀል ደግሞ እንግዲህ ያው የዱንያ ዙሩፍ መቼም ብዙ ነው። አቋራጭን አላህ የያዝልንና በመሀል አቋርጨው ነበር። አሁን ላይ እንግዲህ በርካቶች የሚያውቁኝ ወንድሞችም ጭምር ይህን ነገር ብትቀጥልበት ጥሩ ነው ከሚል መነሻ፣ እንደዚሁም ደግሞ በርካቶቻችሁ ከአሁን በፊት በሰራኋቸው ቪዲዮዎች ላይ comment box ላይ በርካታ ጥያቄዎችን እየጠየቃችሁኝ ስለሆነ ይህንን ፕሮግራም እስቲናፍ ማድረግ ወይም ደግሞ መልሼ ወደ እናንተ ማድረሴን መቀጠል አለብኝ የሚል ውሳኔ ላይ ደርሼ ዛሬ እነሆ ከብዙ gap በኋላ ወደ እናንተ የመጀመሪያውን ቪዲዮ ለመስራት ወስኜ እነሆ ተሰይሜያለሁ ማለት ነው። ስለ Islamic banking እንግዲህ በጣም በብዙ መልኩ Islamic banking ለ conventional ባንኩ እንደ አማራጭ ሆኖ ነው የመጣው። እንደ በዲል ሆኖ ወይንም ደግሞ አማራጭ ሆኖ መጥቷል። አማራጭ ሆኖ መጥቷል ስንል እንዲሁ ዝም ብለን አሽዋኢየን የምንናገረው ሳይሆን በተግባር በተለይ ከ2008ቱ የአሜሪካን ሀገር እንዲሁም በአውሮፓ በአጠቃላይ በዓለምም ጭምር የተከሰተው የባንክ ወይም ደግሞ የፋይናንስ sector ኡ፣ conventional finance sector ኡ በጣም ለከፍተኛ ኪሳራ ከተዳረገ በኋላ አውሮፓውያኖች ፈረንጆችም ጭምር የፋይናንስ ስርዓቱ ተተኪ የመሆን እድል ይኖረው ይሆን ወይ ሲሉ ብዙ research ኦችን ሰርተውበታል። የምርም እንደ በዲል ሆኖ ሊያገለግል እንደሚችልም በርካቶች እያመኑበት መጥተዋል። ስለዚህ ስለ Islamic banking ማወቅ እጅግ በጣም አስፈላጊ ነው። ሰይዱና ዑመር አልፋሩቅ ረዲየላሁ አንሁ አርዳህ ምን ይላሉ? لا يبع في سوقنا إلا من تفقه ይላሉ። እኛ ሱቅ ውስጥ ገብቶ፣ መርካቶ ውስጥ ገብቶ ማንም ሰው ግብይት እንዳይፈጽም Islamic finance ን እስካላወቀ ድረስ ይላሉ። ምክንያታችሁ ምንድን ነው ብለን ብንጠይቃቸው መልሳቸው وإلا أكل الربا شاء أم أبى ይላሉ። ካልሆነ ስለ ቡዩዕ ወይም ደግሞ ስለ ግብይት አንድ ሰው ግንዛቤው ከሌለው፣ መሰረታዊ የሚባሉ ግንዛቤዎች ከሌሉት ወዶም ጠልቶም ሪባን ይበላል ይላሉ። ሪባ በአንዳንድ መዝሀቦች በአጠቃላይ ሐራም የሆነ ግብይትን ሪባ ብለው ይጠሩታል ማለት ነው። ስለዚህ ስለ Islamic finance ማወቅ ያለበት ምናልባትም banker ኦች ብቻ አይደሉም፣ የባንክ ሰራተኞች ወይም ደግሞ የፋይናንስ ሴክተሮች ብቻ አይደሉም። ነጋዴው ይመለከተዋል፣ banker ኦቹ ይመለከታቸዋል፣ የቤት እመቤቷ ይመለከታታል፣ መምህራኖች ይመለከታቸዋል፣ ትልቁም ትንሹም ይመለከተዋል። Because ሁላችንም ጠዋት ከመኝታችን ተነስተን ወደ ስራ ቦታ ስንሄድ ወይንም ታክሲ ስንጠቀም ወይንም መስጅድ ገብተን ሰላት ስንሰግድ ወይንም ሻይ ቡና ስንል ወይም ደግሞ የምንረግጠው አስፓልት ሁሉ፣ walk የምናደርግበት መንገድ ሁሉ ኢማ ተጽፎ ወኢማ ሳይጻፍ contract ነው፣ ስምምነት ነው ማለት ነው። ይህ ስምምነት በእኛና በማህበረሰቡ መካከል ሊሆን ይችላል፣ በእኛና በመንግስት መካከል ሊሆን ይችላል፣ ወይንም በእኛና በአላህ መካከል ሊሆን ይችላል። ዞሮ ዞሮ ግን እዛ ቦታ ላይ ማንኛውም እንቅስቃሴያችን ውስጥ transaction አለ። ይሄ transaction ስምምነት ነው። ይሄ ስምምነት ኪታቡል ቡዩዕ ወይም ደግሞ Islamic finance ምን ይለዋል የሚለውን ነገር እጅግ መረዳት መቻል አለብን። ካልሆነ ግን ሰይዱና ዑመር አልፋሩቅ ረዲየላሁ አንሁ አርዳህ የእሳቸው ስጋት ላይ እንወድቃለን ማለት ነው። ለዚህ ነው አደሚና አካዳሚ እንግዲህ ከረጅም almost ከ6 ዓመታት በፊት ጀምሮ የተለያዩ ወንድምና እህቶችን በተለያዩ ድርጅቶችም አሁን ደግሞ ራሱን ችሎ Islamic finance ላይ ስልጠናዎችን እየሰጠ ያለው ማለት ነው። በባለፈው የመጀመሪያ በድርጅቱ የመጀመሪያ ስልጠናውን ሰጥቷል። ሰልጣኞቻችንን ፈሊላሂል ሐምድ እጅግ በጣም ኮርተው ረክተውበት የ certify የሆኑበት አጋጣሚ ነበር ማለት ነው። ኢንሻአላህ ይህን ነገር በደንብ ለማስፋት በቀጣይ በኦንላይን ስልጠና ለመስጠት እንዲሁ ዝግጅት እያደረግን ያለ ነው። በዚሁ አጋጣሚ ከስር በሚሄዱት ስልክ ቁጥሮች ደውላችሁም ወይም ደግሞ social media ላይ ባሉን በአጠቃላይ መንገዶች access አድርጋችሁ ልትመዘገቡና ስልጠናዎችን ልትወስዱ ትችላላችሁ። ለማንኛውም ግን ዛሬ አሊፍ ብዬ መጀመሬን ወደ እናንተ ለማብሰር ለማድረስ ነው የመጣሁትኝ ማለት ነው። ከአሁን በፊት ያየናቸው፣ በተለያዩ ክፍሎች ያየናቸው Islamic finance ምን ማለት ነው፣ Islamic finance ከ conventional finance ምን ይለየዋል፣ እንደዚሁ ደግሞ forbidden የሆኑ የተከለከሉ የፋይናንስ ስርዓቶች ምን ምን ናቸው የሚሉትን ነጥቦች ከአሁን በፊት ዳሰን ነበረ። ከዚህ በኋላ targetly ከእናንተ የሚመጡ ጥያቄዎችን መልስ ለመስጠትና እንዲሁም በ Islamic banking ኦች ወይም ደግሞ interest free banking በሀገራችን ስያሜ በዚህ ነው የሚታወቁት፣ ወይንም ethical banking ተብለው በተለያየ ዓለም ይታወቃሉ። እነዚህ ባንኮች የሚሰጡት product ኦች ምን ምን ናቸው የሚል ጥያቄ እያነሳን product ኦችን እንተነትናለን ማለት ነው። Practically ሳይወሳሰብ በጣም simple በሆነ መንገድ እነሱን ለመተንተን ወደፊት ቆርጬ ተነስቻለሁኝ ማለት ነው። ስለዚህ ከእናንተ የሚጠበቀው ምንድን ነው? أيها الإخوة والأخوات፣ አንደኛ እንዲህ አይነት ስራዎች በጣም ለበርካቶች እንዲደርስ የበኩላችሁን አስተዋጽኦ ማድረግ መቻል ይኖርባችኋል። ይሄንን ቪዲዮ በተቻላችሁ መጠን በተለያዩ group ኦች፣ በተለያዩ social media ዎች share በማድረግ፣ like በማድረግ አልጎሪዝሙ ለተለያዩ እንግዲህ የ social media ተጠቃሚዎች እንዲያደርሰው ማለት ነው። ሀሳብ አስተያየት ካላችሁ comment box ላይ ማስቀመጣችሁን አትርሱ። ጥያቄዎቻችሁን revise አድርጌ ከአሁን በፊት የጠየቃችኋቸውንም ጥያቄዎች ጭምር revise እያደረኩኝ ወደ እናንተ የምመጣ ነው የሚሆነው። ለማንኛውም አንድ ሁለት ሶስት ጥያቄዎች አይቼ ነበረ ከአሁን በፊት፣ ሌሎችንም እያየኋቸው እመጣለሁ። አሁን ላይ ያሉት Islamic banking ኦች፣ Islamic ባንኮች እውን ሐላል ነው ወይ የሚሰሩት የሚል ጥያቄ ተጠይቄ ነበረ። ቲክቶክ ላይ መልስ ሰጥቻለሁኝ። ድብን ያለ ሐላል ነው የሚሰሩት فلله الحمد። በመሰረታዊነት ወይንም ደግሞ የባንኮቹ ስርዓት አሰራሩ ሐላል የሆነ አሰራር ነው የሚሰሩት። ምናልባት አንዳንድ ህጸጾች በ banker ኦቹ ወይም ደግሞ በሰራተኞቹ አንዳንድ ግድፈቶች ይታዩ ይሆናል እዛም እዛም። እነዚህ ግን በጊዜ ሂደት እየታረሙ የሚሄዱበት አግባብ ነው ያለው እንጂ trust me፣ Islamic banking ኦች የሚሰሩት እንደ product ም ሙራባሓ፣ ሙዳረባ፣ ሙሻረካ፣ እስቲስናዕ፣ ሰለም እያሉ ሲመጡ እነዚህ በደንብ ታይተው በሸሪዓ አማካሪዎች በኩል በደንብ ታይተው product ኡ እንደ product በእነሱ ፊርማ ነው ወደ ታች የሚወርደው። ግን ከስር ያሉት ሰራተኞች ምናልባትም ሁሉም equal የሆነ እውቀት አይኖረውም በ Islamic finance ዙሪያ ላይ። አብዛኛዎቹ ደግሞ ከ conventional ም የመጡም ስለሆኑ የተወሰኑ ጊዜያቶችን አንዳንድ ህጸጾችን ለመቅረፍ የተወሰኑ ጊዜያቶች ይወስድብን ይሆናል። ግን Islamic ባንኮች በደንብ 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 ሐላል የሆነ ስራ ነው የሚሰሩት ማለት ነው። አንዳንድ ችግሮች ካሉ እነሱን አንሱልኝ፣ እኔ በማውቀው ልክ መልስላችኋለሁ ኢንሻአላሁ ተዓላ ማለት ነው። እንግዲህ ከዛ ውጭ ሙዳረባ ምን ማለት ነው እስኪ በደንብ አብራራልን የሚል ጥያቄ ተነስተዋል። ስለ ሙራባሓ ተነስተዋል። ስለ drop shipping ጉዳይ በጣም በርካቶቻችሁ አንስታችኋል። ስለ forex ተነስተዋል። ስለ እቁብ ተነስተዋል። ስለ ወለድ፣ ስለ በይዑል ዒና ወለድ፣ በጣም ብዙ ጥያቄዎች ናቸው የተነሱት። እነዚህ ራሱን የቻለ አንዳንድ ፕሮግራም ስለሚያስፈልጋቸው በተከታታይ እያንዳንዱን ጥያቄዎቻችሁን ራሱን በቻለ አርዕስት ይዤ የምመጣ ነው የሚሆነው። ስለዚህ ለዛሬው እንደ መግቢያ ይሄን ያህል ካልኳችሁ በቀጣይ አላሁ ስብሓነሁ ወተዓላ እድሜ ሰጥቶን የተሻለ የምንማማር አላህ ያድርገን እያልኩኝ ይህንን ቪዲዮ ከወደዳችሁት like፣ share እንዲሁም ደግሞ ሀሳብ አስተያየት ካላችሁ comment box ላይ ሀሳባችሁ እንድታስቀምጡ እየጠየኩኝ በዚሁ እሰናበታለሁ። አደም መሐመድ አብሬያችሁ ነበርኩ። دمتم في رعاية الله። والسلام عليكم ورحمة الله وبركاته።